የአብይ አህመድ ጉደኛ አብይ አህመድ እንደዚህ ነው። መበርታት ካለ ሰው ሲጠነክር፣ ትላንትም የትግራይ ኃይሎች TDF፣ ህወሓት በሉት፣ ትህነግ በሉት፣ ወያኔ በሉት ተበትነዋል፣ ዱቄት ሆነዋል፣ ከማን ጋር እንደራደር ምናምን ሲል አፈር ድሜ ሲያበላው በባዶ እጁ በባዶ እግራቸው እየሄዱ ነው። ጌታቸው ረዳ መኪናው ጥሎ፣ እንትና የሚባል መኪናው ጥሎ ሄደዋል ምናምን ሲባል በስንት መስዋዕትነት ጀግንነታቸው አሳይተው የትግራይ ኃይሎች አዲስ አበባ ተቀምጠው ምን ሲያደርጉ እንደሚውሉ አሁን ተመልከቷቸው። ስጠነክር ሁሉም ያከብርሃል። መስዋዕትነትም ከፍለህ ማንነትን ስታሳየው፣ ያንተን ስብዕና ያንተን ክብር ስታስከብር ማንም ያከብርሃል። አብይ አህመድን ተመልከቱት። የኦሮሞ ሸኔና የአማራ ሸኔ እያለ የአማራ ሸኔ የሚባል እንደሌለ እያወቀ የኦሮሞ ሸኔ ሸኔ ራሳቸው ሸኔ ብሎ የሰየሙት የኦሮና ቢሊሱማ ኦሮሞ ወንድሞቻቸው ነበር እንደዛ ያሉት። ወለጋ ሴት ጫካ ያሉ ወንድሞቻችን ይላል የነቀምት ንግግር። ዛሬ ባህር ዳር ድልድይ ምረቃ ሄዶ አረጋ ከበደ best leader ነው፣ ታማኝ ነው፣ ታጋሽ ነው፣ ትጉ ነው ይለዋል። አሁን ምንድን ነው ልዩነቱ? አረጋ ከበደ እኔ እነሱ ሌሎች የእሱ ሰዎች የሚጠቀሙት ቋንቋ አልጠቀምም። ቆረቆንዳ በሉት ቆርቆሮ በሉት እኔ አያገባኝም። አረጋ ከበደ ለአማራ ህዝብ፣ አሁን ያለው አማራ ህዝብ ትክክለኛ መሪ አግኝታል የአማራ ህዝብ የሚለው አረጋ ከበደ በ election የመጣ ነው። እንዴት ነው አረጋ ከበደ በ crisis ስድስት ፕሬዚደንት ያየ እኮ ነው። ይሄ ክልል እኮ ሆን ብሎ የሚበጠበጥ ክልል አለ እንዴ? እኔ ምኖች ስንቶች ይገባቸዋል አላቅም። እንደፈለገ ሄዶ ለ6 ወር አገልግለኝና ብሎ ፈንግሎ የሚያመጣው እንደ አገዳ አኝኮ የሚጣል ፕሬዚደንት እኮ ነው ሁሌ የሚጣለው እዛ የህዝብ ህብረተሰቡ። በኢህአዴግ ጊዜ የህወሓት ተላላኪ ነበር ምናምን ይባላል። በጣም ረጅም ጊዜ ነበር የሚኖሩት እና አዲሱ ለገሰ ሌሎቹ ሌሎች የሚቆዩት በጣም ረጅም ዓመታት ነው ያስተዳደሩት ሌሎቹ የነበሩት። አሁን በዚህ 6 ዓመት ውስጥ አማራ ክልል ስንት ርዕሰ መስተዳድር አየ? ገዱን አላየም። ዶክተር አምባቸውን አላየም። ከዛ በኋላ አገኘው ነው የመጣው፣ ተመስገን ነው የመጣው። ከዛ ማን ነው የመጣው? ይልቃል ከፋለ ነው ከደብረ እንትን ያመጡት። አሁን ይሄኛው ያመጡት ይሄ ሁላ በአብይ አህመድ የተሾሙ እነማን ናቸው? ገዱ ተሹሟል በአብይ አህመድ። ምክንያቱም team ገዱ ነበር፣ በአብይ አህመድ will ነበር እዛ የተቀመጠው። እሱ ተነስቶ ሄደ። አገኘው ተሹሟል። አገኘው ተሹሞ እንደገና ተመስገን ተሹሟል። ይልቃል ከፋለ ተሹሟል። ይሄ ሁላ በአብይ አህመድ ፍቃድ ነው። ከዛ በኋላ ይሄን አሽቀንጥሮ ጥሎ ደግሞ ማን ነው ይሄ ሰውዬ አምጥቶታል? አረጋ ከበደ። እነዚህ ታማኝ አልነበሩም። አሁን የጠቀስኳቸው ታማኝ አልነበሩም፣ ትጉህ አልነበሩም። ትክክለኛ መሪ ያገኘው አሁን ነው አለ የአማራ ህዝብ። እንደዚህ ዝም ብሎ የአማራ ህዝብ እያለ እኮ የሚያሾፉበት ይሄ ሰባተኛ ክፍል በኋላ ትምህርት background ኡ ይፋ ሳይደረግ ፓርላማ ላይ ጠቅላይ ሚኒስትር ነኝ ብሎ የመጣው ስንት ምሁር ያፈራ ህብረተሰብ፣ ስንት philosopher፣ ስንት economist፣ ስንት ፖለቲካ scientist ያፈራ ህብረተሰብ እንደዚህ ያሾፋል። እነዚህ ስትሾማቸው የነበረ unfit ነበሩ ወይ? ተመስገን ጥሩነህ የአማራ ክልል ማስተዳደር ካልቻለ እንዴት ምክትል ጠቅላይ ሚኒስትር ሊሆን ቻለ? አሁን ነው ታታሪ መሪ ያገኘው አማራ ህዝብ ብሎ ሲጫወትበት፣ ታታሪ ያልሆነ መሪ ከነበረ እዚህ አካባቢ ፊት ካልነበረ ለአማራ ህዝብ ለማስተዳደር እንዴት ፌዴሬሽን ምክር ቤት ማስተዳደር ተፈቀደለት? አገኘሁ ተሻገር እስከዚህ ድረስ እያሞኘ ትላንት ሸለፈታም ስትለው የነበረ ፋኖ አሁን ወንድም ያለው እንደዚህ ነው። መስዋዕትነት ከፍለ ክብርን ስታስጠብቅ ወንድሜ ትባላለህ። ትላንት የዚህ ሸኔ የአማራ ሸኔ ስትባል የነበረው በ10% ደመሰስ ናቸው። ፋኖ የሚለው ቋንቋ ተውትና ወንድሜ የሚለውን ቋንቋ ለመናገር የምሬን እኮ ነው። ተውት፣ ይሄ ወንድሞች ጫካ ያላቸው ወንድሞች የሚለው ቋንቋ ካፉ ሊወጣ ይቅርና ፋኖ የሚለው በስሙ እንኳን ለመናገር ተጸይፎት፣ እሱ ብቻ አይደለም ተጸይፎት፣ ማንም የአማራ ክልል ርዕሰ መስተዳድር ባለስልጣን ከፌዴራል በስማቸው ሲጠቅሱ ሰምታችሁ አታውቁም። ፋኖ ናቸው። የክብር ማዕረግ ይዞ ጫካ ያወጣው እሱን የማይወክል ይላሉ። እሺ ፋኖ የሚባል የት አካባቢ ነው ያለው? ሌላ እውነታው ለምንድን ነው የማትቀበሉት? ፊት ለፊት ይሄ አሁን ambush እያደረገ መጨረሻ ላይ conventional ውጊያ ላይ የምር በደፈጣ ብቻ ሳይሆን የምር እየተዋጋ ያለ ኃይል የተፈጠረው ከየት የመጣ ነው? 10% ነው የተጠቀምነው ከአቅማችን እቺ የምታክል ምን ምን ምናምን ስትል ስትጎርር ልክ ትግራይ ስትወር ምንድን ነው እቺ እኛ ስንት ዳርፉር እኮ ሰላም አስከባሪ አለ። በየማሰልጠኛ ጣቢያ እኮ ጦላ ያለ እኮ ብር ሸለቆ አለን እኮ፣ እሱን ሳንጠቀም እንዴት ብሎ ነው ኤርትራ የምንጋብዘው እያለ ኢትዮጵያ ሲሸውድ ነበር።
አሁን ደግሞ ግልጥልጥ ባለ አማራ ክልል ደግሞ ቴሌፎን ባለበት በየቦታው ስንት የኢትዮጵያ መከላከያ ሰራዊት ምስኪን የኢትዮጵያ ወታደር እየተበላ እንደሆነ እያወቀ እነሱ 10% ነው እየተዋጋን ያለ ነው ከአቅማችን እያሉ ሶማሌላንድ እናስገባዋለን ብለው አሰልጥነው ስንት ሲበላ ሲጠጣ የነበረ ቅልብ ወታደር መጥቶ ሰሜን ሸዋ ሲቀቅሉት እያየን እነሱ no ይላሉ። Denial stage ኣቸው በጣም የመዋሸት ደረጃቸው ለየት ይላል። በነገራችን ላይ የኢትዮጵያ ባለስልጣናት ፖለቲከኛ ይዋሻል። ሲዋሹ ማለት በጣም systematic በሆነ መንገድ ነው የሚዋሹት። በጣም በሚያሳምን መንገድ logical የሆነ ነገር ተጠቅመው ነው የሚሸውዱት። እነዚህ ግን በጠራራ ፀሐይ ነው የሚሸውዱት። ሰው በሙሉ ህፃን ልጅ ጭምር፣ አዋቂ ይሄ literate ነው ማለት የማገናዘብ አቅም ያለው ብቻ አይደለም፣ ተራ ህፃናት ጭምር በሚታዘቡበት ደረጃ ነው የሚዋሹት። አሁን በጫካ ለሚገኙ ወንድሞቻችን ብሎ ዛሬ ያደረገው ጥሪ ሰምታችሁ ከሆነ አረጋ ከበደ የመሰለ ታማኝ መሪ አግኝተሃልና ኑ አግዙት፣ ኑ እንነጋገር እንነጋገር እያለ በነገራችን ላይ አንድ ቪዲዮ ከወረረ ቢሊሱማ ኦሮሞ ዛሬ ትላንት ደርሶ ነበር። ግን ቪዲዮ የሆነ ነገር አለው። ቪዲዮ እንትን ላይ ሳቀርበው የሆነ ችግር አለበት። Anyway editing ላይ እንትን በደንብ play አያደርግም። ነገ ይዘን እንቀርባለን። ሄሊኮፕተር ተመቷል። ትላንት ሄሊኮፕተር አልወደቀም፣ ግን ሲታይ ቪዲዮ አለ እንትን ሲተኮስ በብሬን ሄሊኮፕተር ሲመቱ እና አጠቃላይ በሚግ ቀን ሙሉ ትላንት ሲደበድባቸው ውሏል። ወረረ ቢሊሱማ ኦሮሞ አካባቢ ከፍተኛው ትላንት ወንድሞች ጫካ ያላቸው ወንድሞች እያለ የይልማ መርዳሳ እንትን አየር ኃይል ግን ሲደበድባቸው ውሏል። ልጆቹ ዘና ብሎ እየቀረጹት፣ የወቦ ልጆች እየቀረጹት፣ ሚጓን ዝም ብሎ እየቀረጹ ማለት ነው። ቀኑ ሙሉ ሲደበድብ ውሏል። ወንድሞች እንነጋገር እያለ እዚህ ደግሞ ሲደበድብ ነው የሚለው። ተመሳሳይ ነው። ትላንት ይሄ በጽያፍ ቋንቋ እኔ እንኳን ዛሬ ለመጀመሪያ ጊዜ ሸለፈታ የሚለው ቋንቋ ዛሬ ነው የተጠቀምኩት። ብዙ ሚዲያ ላይ ሰምታችሁታል። አብይ አህመድ ከሀገሪቱ ጠቅላይ ሚኒስትር ፋኖን በዚህ አይነት ቋንቋ ሲገልጸው ነበር። መጨረሻ ላይ ሲለበለብ በደንብ አድርጎ ሲለበልበው ጫካ ያላችሁ ወንድሞቼ ኑ እናነጋገር ማለት ጀመረ። ይህ እኮ ባለፈው በግልጽ ሲናገር የነበረ ጉዳይ ነው። ካልሰማችሁ ለማንኛውም ዛሬ የሚገርም ሰውዬ ነው።
በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባ ነገር መገዳደል ይብቃን ልላቸው እፈልጋለሁ።
እንግዲህ የዛሬ ጥሪ ነው። በቃ እዚህ መጥቼ እናንተ ፊት ቆሜ ይላል። የባህር ዳር ህዝብና የአማራ ህዝብ እዚሁ እናንተ ፊት ቆሜ ዛሬ ጫካ ላሉት ወንድሞቻችን ማስተላለፍ የምፈልገው ብሎ ተናገረ። እንግዲህ ይህን ቋንቋ ትላንት እንዴት ብሎ በጣም በጽያፍ ቋንቋ ሲገልጸው የነበረ የአማራ ሸኔ ሸለፈታም ይሄ የማይረባ ምናምን ከዚህ ጋር ምን ምናምን ሽፍቶች ናቸው ምን ማለት እኔ የምታውቋቸው ቃላቶች ሲጠቀም ነበር። አሁን ጫካ ያላችሁ ወንድሞቼ አለ። ልክ ነቀምት ደግሞ ጫካ ያላችሁ ወንድሞቼ፣ እኛ ከተማ ያለንና ጫካ ያሉ ወንድሞቻችን ብሎ ሲገልጽ ትላንት በሚግ ሲደበድባቸው ነበር። እንደነገርኳችሁ ነገ በቪዲዮ quality ያለው ቪዲዮ እንዲልኩ ልነግራችኋለን። እንደዚህ ነው ሰው የሚጫወትባት። ለማንኛውም ኦህዴድ ስብሰባ አድርጎ ነበር ሰሞኑን። ለፕሮፓጋንዳ አይደለም። ከዚህ ምንስ ማትረፍ ይቻላል? ግን እንደወረደ ነው የምነግራችሁ። እንደወረደ ምን ደብቀው የለም። ከደህንነት ከምን በተከታታይ የምሰማቸው መረጃዎች በጣም የተረጋገጠ 100% የተረጋገጠ መረጃ ነው የምናደርሰው። ሰሞኑ ስናደርሳችሁ ነበር። ከደህንነት መስሪያ ቤት አካባቢ ያገኘ ኦህዴድ ሰሞኑ ስም አንጠቅስም፣ ከፍተኛ ባለስልጣናት የኦህዴድ ሰዎች የተሰባሰቡበት ነው እና የኢትዮጵያ ግምገማ በዚህም በዚህም ያለው ችግር እንገመግመዋለን ሲገመግሙ ነበር። እነዚህ ኢትዮጵያ እንደ ሀገር የመቀጠል እድሉ አነስተኛ ነው የሚል conclusion ነው ያላቸው። እንደ ሀገር ብልጽግና ፓርቲ ቀጠለ አልቀጠለ ኢትዮጵያን ማስቀጠሉ ከባድ ነው። ማንኛውም አሁን እየመጣ ያሉ ኃይሎች፣ ኢትዮጵያ ውስጥ ያሉ ኃይሎች ኢትዮጵያ የማስቀጠል እድላቸው በጣም ጠባብ ነው። ኢትዮጵያ እንደ ሀገር የመቀጠል እድሏ አነስተኛ ነው። ኢትዮጵያ ውስጥ ያሉ ኃይሎች አንድ አቋም የላቸውም ነው የሚለው። እስከምንችለው እንጓዝና የኦሮሞን ሕዝብ አደጋ ውስጥ በማያስገባ መንገድ ኦሮሚያ ላይ ትኩረት እናድርግ። እዚህ ጋር ነው ጭብጡ። እስከምንችለው ድረስ ኢትዮጵያን ለማዳን እንሄዳለን፣ እንጓዝ፣ ኢትዮጵያን እስከምንችለው እንጓዝና የኦሮሞ ሕዝብን አደጋ ውስጥ በማያስገባ መንገድ ኦሮሚያ ላይ ትኩረት እናድርግ የሚለው ውይይት አድርጓል። ይሄ conclusion ኣቸው ይሄ ነው። የኢትዮጵያ መከላከያ ሰራዊት አሁን ያለበት ቁመና ይታወቃል። በክልሎች ያለው፣ በትግራይ በኩል ያለው፣ በኦሮሚያ በኩል ያለው፣ በአማራ ክልል ያለው dissatisfaction እና እነዚህ ኃይሎች አሁን ያላቸው እርስ በርሳቸው ብዙ ችግር ያለበት ፖለቲካ ነው። ይሄ ብልጽግና ኖረ አልኖረ በኢትዮጵያ እነዚህ ኃይሎች መጥተው ኢትዮጵያ ውስጥ በጣም ብዙ ችግር ተደቅኖባታል ወደፊቱ። ስለዚህ ትኩረታችን ኦሮሚያ ላይ ማድረግ አለብን የሚለው ትላልቅ ጉምቱ የሚባሉ የኦህዴድ ባለስልጣናት ያደረጉት ግምገማ ነው። ይህ በእንዲህ እንዳለ ዳንኤል ክብረት ትላንት በመገናኛ ብዙሃን በኢቲቪ ነው ምናምን ወጥቶ ማለት የሰውየው ውሸት የመንግስት መዋቅሩ የራሱ አንዱ value ነው። Value የሆነ መለኪያው ነው። ስትዋሽ ዝም ብለህ ዋሸው የ communication style ኣቸው ነው። ዝም ብለህ ስትዋሸው ስትዋሸው በቃ ዝም ብሎ መጨረሻ ላይ እውነት ነው ብሎ ይቀበላል። አይተናል ደግሞ በ2 ዓመት የ communication style ኣቸው ዝም ብለህ ስትዋሸው ዝም ብለህ ስትነግረው እውነት መስሎ ህብረተሰቡ ጋር እውነት መስሎ መቅረት እንደሚችል አይተናል። ይሄን ይሄን ብትሉ ዝም ብላችሁ ለምሳሌ ጌታቸው ረዳ ሲኦል ድረስ ሄደን ኢትዮጵያ እናፈርሳለን ብሏል የሚለው በቃ በሙሉ በሙሉ ሚዲያ ላይ ያሉ ተናገሩት፣ ጳጳሳቱ ተናገሩት። ባጫ ደበሌ ነው መጀመሪያ create ያደረጋቸው ቋንቋ የባጫ ደበሌ ነች። ሰው ምሁርም ያልተማረው እናቶች አባቶቻችን እስቲ ቪዲዮዋን አሳዩኝ፣ የትኛው ጋዜጣ ላይ ነው እንደዛ ያለው፣ የትኛው ሬዲዮ ጣቢያ ነው፣ እስቲ ድምጿን አሰሙን ምናምን የሚል አልነበረም። ግን ሰው በሙሉ በግራና በቀኝ በሙሉ hammer ሲያደርጉት እውነት ነው በቃ ተባለ፣ እውነት ነው ተባለ። ይሄ የ communication style ኣቸው ነው። ሲዋሹ አሁን ኢትዮጵያ ውስጥ የኢትዮጵያ 60 ዓመት ወደኋላ ነው 100 ዓመት ወደኋላ ተመለሰች ቢባል እኔ አላጋንንም። አሁን ያለችበት ኢትዮጵያ ዳንኤል ክብረት ምንድን ነው ያለው? ሁለት ኢትዮጵያ፣ I mean ጀዋር መሐመድ፣ sorry፣ ሁለት ኢትዮጵያ ነው። ከ5 ዓመት የነበረችው ኢትዮጵያ እና አሁን ያለችው completely የተለያዩ ናቸው፣ በሙሉ አይገናኙም ብሏል። ይሄ ሰውዬ ደግሞ ምን አለ ዳንኤል? ኢትዮጵያ ያው ነች፣ አልተለወጠችም። እኔም የማውቃት ኢትዮጵያ ያው ነች፣ እንዲያውም የበለጠ እንድንተዋወቅ ጠቅሞናል አለ። አንድ ቁም ነገር የተናገረው እዚህ ላይ ተመልካቾች፣ የበለጠ እንድንተዋወቅ አድርጎናል ያለ በደንብ አድርጎ ገብቶኛል። እኔ በደንብ ገብቶኛል እንዴት እንደ feel እንዳደረኩት። እኛ ራሳችን ለውጭ ኃይሎች አሳልፈን ያልሰጠን፣ ቅኝ ግዛት የምንከባበር፣ ሃይማኖተኛ የሚባል በጣም በሃይማኖት የዳበረ፣ ሃይማኖት ማለት ሙስሊም ሊሆን ይችላል፣ ክርስቲያን ሊሆን ይችላል፣ ሌላ ወቀፋታ ምናምን ሊሆን ይችላል። እምነት ያለው ሲባል ሰው በቁሙ አቃጥሎ በዳቦ እንብላው እንጀራ እንብላው የተባለበት አገር ኢትዮጵያ ውስጥ ነው። ሰው በዓለም እኔ ያየሁት ወለጋ እንዲህ ቆርጦ በእንጨት እንጨት እንደዚህ አድርጎ ወደ አማራ ክልል ይዞ ሲሄድ ያየሁት ኢትዮጵያ ውስጥ ነው። ጠብሶ ኧረ እባካችሁ የልጆች አባት ነኝ እያለ ወለጋ አሶሳ ያቃጠሏቸው እነዚህ የሲዳማ ልዩ ኃይል፣ የአማራ ፋኖ፣ የመከላከያ ምናምን ያቃጠሏቸው እነዚህ አራት ባለሀብቶች ኧረ እባካችሁ እየጎተቱ እንደዚህ እያገላበጡ የጠበሱት የኢትዮጵያ ምድር ብቻ ነው። 98% የኢትዮጵያ ሕዝብ አማኝ ነው በሚባልበት አገር ነው። ስለዚህ አንተዋወቅም ነበር። የምር እችን ቋንቋ በደንብ አድርጌ ወሰድኳት ከሱ። የሆነ የተደበቀ ነገር ነበር ኢትዮጵያ ውስጥ። በሌላ በኩል ግን ሰላሟም ድሮ የተረበሸች ነች። ኢትዮጵያ ምንም አልነበራትም። ኢትዮጵያ ለውጡ ይቀጥላል፣ ሰው ይሞታል፣ ምንም ችግር የለበትም ብሏል እኮ። በቃ ሰው ይሞታል፣ ለውጡ ግን ይቀጥላል ብሎ ይሄ አንደኛው እንትን ያው ነች የሚለው ኢትዮጵያ በጣሊያን ሳትደፈር፣ ራሷ በቅኝ ግዛት ሳትወድቅ፣ ራሱ በአፍሪካ ብቸኛው አገር የምትባል አገር ናግባ ብሎ የራሱን ሕዝብ ያስደፈረ፣ የራሱ እህት ወንድም ስንት ጉድ ወንጀል ያሰራ፣ rape እንደ ጦር መሳሪያ የተጠቀመ፣ ረሃብ እንደ ጦር መሳሪያ የተጠቀመች አገር ነበረች። ያ ነበር ድሮ የነበረው፣ አሁንም አለ። ለውጥ የለም። እኛ አዲስ ነገር የለንም አለ የሰውየው ካልሰማችሁ።
የነበረችው ኢትዮጵያና አሁን ያለችው እንዴት ነው የምታስተያያቸው? ምን የተለየ ነገር አገኘህ?
እኔ የማውቃት ኢትዮጵያ ናት አሁንም ያለችው። አሁን ያለችው ኢትዮጵያ የተለየ ነገር አልገጠማትም። አሁን የምናያቸው ችግሮች ኢትዮጵያውያን ጋር ኑረዋል። በነገራችን ላይ አሁን እኔ አንዳንዴ እላለሁ፣ እንደውም ችግሩ በዝቶ ነው መረጃው በዝቶ ነው? ማን ነው ይሄ በደንብ መታየት አለ። ችግሩ ነው የበዛው፣ መረጃው ነው የበዛው? በጣም ብዙ ስለምንሰማ በጣም በዝቶብን ነው ወይስ ራሱ ጉዳዩ ነው የበዛው? ይሄ ለክርክር ክፍት ነው። እና እኔ አሁን ማየት ኢትዮጵያ አዲስ ኢትዮጵያ አልተፈጠረችም። ምናልባት እንደውም በደንብ ያወቅንበት በሽታውን በደንብ ግልጥልጥ ብሎ በደንብ ለይተነዋል። ስለዚህ ለመፍትሄው ጥሩ ነው። በሽታውን ስለታወቀ መፍትሄውን ለመስጠት እንደውም ጥሩ ነው። ደህና ነኝ እያልክ ዝም ብሎ ከመሄድና አንድ ቀን ድንገት ሰውየው ወድቆ አይ ሰውዬው እኮ ለካ ሲመረመር ልብ ድካም ነበረበት ከሚባል የተሻለ።
በነገራችን ላይ ብዙ ሰው አይታችሁ ከሆነ እኔ የራሴ ሀሳብን ጭምር ነው። ብዙ ሰው የኢትዮጵያ ችግሮች በሙሉ ኢትዮጵያ የወደቀችው በአብይ ነው፣ በቃ አብይ ስለሆነ ብቻ እኮ ነው ብሎ ያስባል። አብይ ቢሄድ፣ አብይ ይሄ ከ120 ሚሊዮን ህዝብ በቃ አብይ ትቻለሁ ከዛሬ በኋላ ብሎ ቢሄድ የኢትዮጵያ ችግሮች እንዲሁ ግልጥልጥ ብሎ በቃ ይቀራሉ ብሎ የሚያስባል። እነዚህ ሰዎች ባሉበት ሀገር ማለት ነው። አብይ የሚወቀሰው የራሱ ስራ እንዳለ ሆኖ፣ የራሱ ኃጢአት እንዳለ ሆኖ፣ እንደዚህ አይነት ነውረኛ ሰዎች አጠገቡ የካቢኔ አባላት አድርጎ መሄዱ ነው። ምን ታመጣለህ? ዳንኤል ክብረት እስቲ ምን ታመጣለህ? እንደ እልህ ነው። በነገራችን ላይ ዳንኤል ክብረት ብቃት ኖሮት አይደለም። The only ቤተ መንግስት እኔ የዛሬ 3 ወር ነው ዛሬ 2 ወር ሳነሳው ነበር። የአዲስ አበባ ዩኒቨርሲቲ አማርኛ department ሲማር እዛ ቂርቆስ እዛ ቤተክርስቲያን የአዲስ አበባ ዩኒቨርሲቲ 6 ኪሎ ትዝ ይለኛል። እዛ እንሄድ ነበር። እዛ እየሰበከ ዲግሪ መመረቅ አልቻለም። ረዳት ፕሮፌሰር ዘሪሁን አስፋው ጎበዝ ሀያሲ አዲስ አበባ ዩኒቨርሲቲ paper ኡን መመረቅ ስላልቻለ በዚህ paper አትመረቅም ብሎ አልተመለሰም በዛ በኩል። ከዛ ማህበረ ቅዱሳን የሚባል መጣ። ገንዘብ non profit organization እየተባለ ገንዘብ እንትን ማድረግ ጀመረ። በየቦታው ሰብካለሁ እያለ ኢትዮጵያ መዞር ጀመረ። ሀብታም ሆነ። በዛ ማለት ጥቅም ማግበስበስ ጀመረ። ዲግሪ ሳይዘው ቤተመንግስት የገባ ብቸኛ ሰው ይሄ ነው። ምላስ ይዞ ገባ፣ ጥላቻ ይዞ ገባ። ተጠቀመበት ደግሞ አብይ አህመድ። በኢትዮጵያ ተደርጎ የማይታወቅ ነገሮች የተደረጉ አብዛኛው የተነገሩት በዚህ ሰውዬ ነው። Plus ይሄ መንግስት አይ የኔን image አበላሽተሃልና እስኪ ትንሽ ገሸሽ ላድርግ ብሎ ገሸሽ አላደርገውም፣ አስቀጠለው። ጭራሽ በየሚዲያ እየመጣ harass ያደርጋል። በየሚዲያ እየመጣ በኢትዮጵያውያን integrity ላይ ይረማመዳል ይረማመዳል። ለዚህ ትንሽ ለማስታወስ ያክል በነገራችን ዳንኤል ክብረት ከትግራይ ከተጋሩ ቁጥር አንድ የሚጠላው ምናምን ቢኖር እኔን ነው የሚጠላው። እኔ እርግጠኛ ሆኜ የምናገረው ይሄንን ነው። ምክንያቱም ሌሎቹ ምንም አላደረጉትም። ትግራይ እንደ ትግራይ ነው። ዝም ብሎ ጁንታ ነው በቃ እነሱን ማጥፋት አለብን፣ ታዝሜኒያ ምናምን ምናምን አንድ ሰው ሳይቀር ልክ እንደ አውስትራሊያው ታዝሜኒያ ሁሉ ማጥፋት አለብን ምናምን ያለበት አይደለም። ብቸኛ በሚዲያ በሚሊዮኖች በሚተላለፍ ሚዲያ ላይ ቁጭ አድርጌ የዳንኤል ክብረት ተደብቆ የነበረ ጓደኞቹም የማህበረ ቅዱሳን አባላትም የጓደኛቸው ሚስጥር ነው እያሉ የደበቁበት ለመጀመሪያ ጊዜ ቴምሽ ላይ ያፈነዳውበት እኔ ነኝ። ዲያቆን ሲባል እንትን ነው አይደል? ዝም ብሎ ዲያቆን ከተባለ በቃ አንድ ወይ አንድ አግብቶ ይኖራል የቤተክርስቲያን እንትን፣ ከዛ አፍርሷል ተብሎ የሆነ እንትን ነው፣ በትግርኛ ፍራሲያ ይባላል። ይሄ ሰውዬ እኔ አልሰማሁትም ነበር። በኋላ እነ መምህር ዘመድኩን ያወጡት ሚስጥሩ እኔ አልሰማሁት አላውቀውም ነበር። ለመጀመሪያ ጊዜ ያወጣሁት ግን በተረጋገጠ እንትን ባህር ዳር ሴት ልጅ ደፍሮ ከዛ በኋላ እሷን አግባት አግባት በግድ አግባት ተብሎ በባህሉ በአካባቢ ባህል ከዛ በኋላ የውሸት አግብቶ ወልዶ ሸሽቶ አዲስ አበባ መጥቶ ይኖር እንደነበር፣ ሌላ አዲስ አበባ አገባ official አግብቶ እንደሚኖር፣ በኋላ የመጡት እገሌ እገሌ የሚባሉት እነዚህ ጓደኛሞች እና አንዷን ጥሎ በቃ እንትና አንቺን ትቼሻለሁ፣ እችን አፍቅረ ጓደኛሽን አፍቅሬያለሁ ብሎ ወደዚህ ገሸሽ ብሎ የተዋቸው ምናምን እኔ አላውቅም፣ አልሰማሁም ነበር። በኋላ ይህን ጉድ እነሱ ደግሞ ያመጡበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሚያ ሲኖዶስ ጋር አካባቢ በነበረው እንትና ዳንኤል ያሳየው አቋም በዛ ላይ ነው የወረዱበት። የመጀመሪያ ሚስጥሩን ግን የመጀመሪያ ቢያንስ የመጀመሪያ ሚስትና ልጅ እንዳለው የተናገርኩት እኔ ነኝ። በጣም ከቤተ ክህነት አካባቢ ስለማውቀው ነው ሚስጥሩ እንዴት እንደተቃጠለ እንዴት እንደተሸማቀቀ ስሰማ ማለት ነው። ከዛ ወጥቶ ስታሊን እኮ ቤተክርስቲያን ከዛ በኋላ ነው የተናገረው።
ጃፓን ሄዶ በቃ ቤተክርስቲያን ወክሎ ሄዶ ጃፓን ሄዳለሁ ሄዳ ወጣቶች ምናምን ብላ ቤተክርስቲያን እኮ ጃፓን ልከዋለች። እኔ ጃፓን ሄጄ አላውቅም። ምን ያህል ግን ውስጡ በቃ እንደበከነ፣ እንዴት እንደተቃጠለ የሚያሳይ ነው። ሲቀጥፍ ማለት ነው። እኔ ጃፓን ሄጄ አላውቅም ምናምን፣ ደሞዝ ቤተክርስቲያን አትከፍለኝ ምንም ድንቡሎ ሳንቲም ከቤተክርስቲያን የምከፈለው ሰው አልነበርኩም። ከሌላ ነበር የምከፈለው። በሌላ ነበር የገባሁትም፣ በሌላ በኩል ነበር አገልግል ተብዬ የመጣሁ፣ ቮለንቲር ነበር። ልክ የ UNDP ሰዎች አሉ መንግስት ላይ ምናምን፣ እኔ እንደዛ ነበርኩ። UNDP ባይሆንም ሌላ የኖርዌይ መንግስት ነበር እዛ እንትን ያደረገኝ። ቤተክርስቲያን ግን ሆን ብሎ ህብረተሰብ ለማጭበርበር ሄደ ሰውየው። በዛን ሰዓት በጣም ብዙ ሰው የቤተክርስቲያን አካባቢ ሚስጥሩ ያወጡበት ያን የተስፋፋው በዛ ነው። ሁሉም ተሸማቀቀ። መጨረሻ ላይ ደግሞ ጓደኞቹ መጡና ዘመቱበት። ስለዚህ የከፈትኩት እኔ ነኝ። የመጀመሪያ target ያደረገው እኔ ነበር እንትን ያደረገው። በዚህ አጋጣሚ የግል ህይወቱ ሌላ ነው። ግን ዲያቆን የሚለው የ60 ዓመት አምን ዲያቆን አንዳንዴ እኮ ካገቡ በኋላ ቀሲስ፣ ቄስ እየሆኑ ነው የሚሄዱት። ይሄ ሰውዬ አይሆንም። ምክንያቱም የለውማ፣ የለውም፣ መጀመሪያውን የለውም። ድቁና የሚባል ሄዶ ቤተክርስቲያን ሲቀድስ አይቼው አውቃለሁ ብሎ የሚነግራቸው አንድ ሰው፣ እኔ ኦርቶዶክስ ነኝ እኮ፣ እኔ ኦርቶዶክስ ነኝ። ቤተክርስቲያን ገብቶ ሲቀድስ አይቼዋለሁ ዳንኤል የሚል ሰው አታገኙም። ሲሰብክ ነው የምታገኙት። ሌላ ህይወት የለውም። ግን ማዕረግ ይዞ ማህበረ ቅዱሳን አብዛኞቹ መምህር እገሌ፣ ዲያቆን እገሌ ነው አብዛኞቹ ማህበረ ቅዱሳን አካባቢ ያሉት። በዚህ አጋጣሚ ነው ዝም ብሎ ከአንዱ አገኘ፣ በዛው ዲያቆን እየተባለ ሄደ። ከዛም ጨምሯል። መዓዘ ጥበባት የሚባል ደግሞ ጨመሩለት። በዚህ አጋጣሚ መዓዘ ጥበብ ማለት በቃ orator ነው፣ ንግግር ይችላል። በዚህ በዚህ ነው እና በዚህ ነው የሄደው። በዚህ አጋጣሚ የማይረሳ እና ኢትዮጵያ አልተለወጠችም የሚላት ሐራም የነበረ፣ ነውር የነበረ፣ በኢህአዴግ ዘመን በደርግ ጊዜም ዘመን ነውር የነበረ በግላጭ ያመጣው ይሄ ሰውዬ ነው። በግላጭ አዲስ ስብሰባ ላይ እንትን እያደረገ አዲስ የብሔራዊ ቲያትር ፍቅር የሚሰበክበት፣ የሀገር አንድነት የሚሰበክበት፣ art የሚገለጽበት ነው ብሔራዊ ቲያትር እና የ art ጥበብ የሚታይበት ነው። ጥላቻ የሚሰበክበት፣ በአንድ ብሔር ላይ ያነጣጠረ ጥቃት፣ አንድ ብሔር እናጥፋ ተብሎ ሁሉም በየአዳራሹ እያለ አንዲት ልጅ አለች። በነገራችን ላይ እዚህ ጋር ይዋት እስኪ የሆነ ወጣት አሳያችኋለሁ። በደስታ ነው የምታጨበጭበው። በደስታ እኮ ነው የምታጨበጭበው። እቺ ልጅ በህይወት ትኖር ይሆን? እውነቴን ነው። እስቲ በሆነ አጋጣሚ comment ላይ ከ live ስርጭት በኋላ፣ ዝም ብሎ ከ live በኋላ ወይም ከ live ስርጭት በኋላ እችን ልጅ በህይወት አለች የለችም በዛው ትነግሩኛላችሁ። ተመልከቱ እስቲ።
ማንም ሰው በጭራሽ ለልጆቻችን መንገር ያለብን እሱን ነው እንጂ ይህን ያደረጉት በዚህ ምክንያት ነው አይደለም ብለን ያለብን። ወያኔ የሚባል ኢትዮጵያን በጣም በአሰቃቂ ሁኔታ የተጣባ በሽታ ስላለ ስሙን እንኳ ሲጠሩ በስመ አብ ብሎ ራቁት። ስሙ የተጠራበት ቦታ አትድረሱ። ስለ እሱ የተጻፈ መጽሐፍ አታንቡ። ስለ እሱ የተሳለ ስዕል አትዩ። ፎቶውን አትዩ። በጭራሽ ይጋባባችኋል። ሳታውቁት በሽታው ይሰርጻችኋል። ስለዚህ ራቁት። እንዲህ አይነት በሽታ ነው ኢትዮጵያን የገጠማት። በምንም መልኩ በክፉም በደጉም አታንሱት። መጥፎ በሽታ ነው። ሳታውቁት እናንተንም ይጋባል ብለን አስተሳሰብ ሆኖ ለመሰላችሁ አስተሳሰቡ እንደ ተቋም ቢጠፋም የተለያዩ ሰዎች ላይ ግን አየዋለሁ። አንዳንዶች ቅድም እንደተባለው ሳያውቁት ራሱ ሳያስቡት የእሱ ሰለባ ሆነው ያገኙታል። ራሳቸውን ሳያስቡት እየተቃወሙት ሁሉ አንዳንድ ሰዎች ግን ውስጣቸው ውስጥ የ percent ጉዳይ ነው። 20%፣ 30%፣ 5% ወያኔነት ውስጥ ይኖራል። በደማቸው ውስጥ የሆነች አልላቀቅ ያለች እና ወይ ድሮ በገጠር እንደሚደረገው እንደዚህ ክፉ ደም ወይም ጥቁር ደም እንደዚህ በሚኖርበት ጊዜ ይበጣና ያ እንዲፈስ ይደረጋል። እና ከአንዳንድ ሰዎች ተበጥቶ ወያኔነት መፍሰስ አለበት። የሆነች ቦታ ላይ ያለች
ወያኔነት መፍሰስ አለበት፣ መበጣት አለበት። በትግርኛ ምንድነው የቀንድ አለ፣ ማሕጎማ፣ በትግርኛ ማሕጎማ ይሉታል። ባህላዊ እንትን ነው። ቀይ ጥቁር ደም ነው ያለው፣ ጥቁር ደም ነው የሚባለው። እኔ አላቅም፣ ግን አሁን የለም። ድሮ ነበር፣ ድሮ ነበር ይባላል። አሁን አንደኛው ነውር ይመስለኛል፣ በህግም ጭምር ያስቀጣል። ግን experts ነበሩ ነው የሚባለው ድሮ። በቃ እገሌ፣ አቶ እገሌ እንደዚህ ያወጣሉ፣ ጥቁር ደም እንትን አድርገው የተመረዘ ያወጣሉ ነው የሚለው። እና ይሄ ሕክምና በሌለበት ዘመን ነው በየገጠሩ ምናምን ታዋቂ። ይሄ ማንም ሰው አያደርገውም። በነገራችን ላይ እንትን ነው፣ ችሎታ ስለሚያስፈልግ የሆነ ጅማት እንዳይመታ ምናምን በጥንቃቄ የሚደረግ ነው። ይሄ ሰውዬ ወያኔነት መበጣት አለበት፣ ተበቶ ጥቁር ደም መውጣት አለበት። 20% ነው 30፣ ያኔ እኮ በህወሓት ዘመን በሚባልበት እኮ ድሮ ጨርሰናል፣ ጉዳዩ አልቋል። ግን መንፈሱ አለ። አዲስ አበባ ያለ ትግራዋይን እኮ ልቀሟቸው የሚለው ወያኔ። ወያኔነት እኮ ማለት ምንድን ነው? እኛ ስለ ደርግ መጽሐፍ እናነብ የለ እንዴ? ማርክሲዝም ሌኒዝም ዝም ብሎ እናነብ የለ እንዴ? መጽሐፍ እኮ ያፈጀ ያረጀ መጽሐፍት እኮ ያነባል እኮ ሰው። የኩባ ጸሐፊዎች፣ የናይጄሪያን ጸሐፊዎች ምናምን የተባሉ እኮ ይነበባል እኮ። የነ ቼ ጉቬራ ታሪክ እኮ ሰው ያነባል እኮ። እንኳን በህይወት ያለ ፓርቲ፣ በህይወት ያለ የሚለው ትግራይ ህዝብ ነው። በነገራችን ላይ ይህን የሚለው ትግራይ ማንም ከህወሓት ጋር ንክኪ ያለው በሙሉ ደሙን መጽዳት አለበት ማለት ደሙ ይሄ ጥቁሩ ከኢትዮጵያ ህዝብ፣ ኢትዮጵያ ህዝብ ደሙ ንጹህ ነው። እዚህ ግን አልፎ አልፎ ጥቁር እንትን ካል ጥቁር ደም የሚባለው የተበላሸ ደም መበጣት አለበት፣ ተበቶ መውጣት አለበት። ይሄ የትም እኔ ተሰምቶ አይታወቅም። በባለስልጣናት በሚኒስትር ደረጃ እንደዚህ ሲባል ተሰምተን አናውቅም። ያያችሁት ስራ ወያኔ የሰራው ስራ አትዩ፣ ያው ህዳሴ ግድብ አትዩ፣ የአዲስ አበባ መኪና ስትነዱ ቀለበት መንገድ አካባቢ አትዩ፣ ኮንዶሚኒየም አርከበ ኮንዶሚኒየም ምናምን አካባቢ አትዩ፣ Hydro power ምናምን አትዩ፣ የዩኒቨርሲቲ ምናምን ግንባታ አትዩ። ዳንኤል ክብረት ራሱ የተማረበት ህይወት ማለት ነው፣ የሄደበት እንትን የኖረበት አትዩ ነው። ይሄ ኢትዮጵያ ለውጥ የላትም ይላል። እኔ እንደዚህ በደርግ ጊዜ እንደዚህ ነበር እንዴ? በኃይለሥላሴ ጊዜ እንደዚህ አይነት ጥላቻ ነበር እንዴ? ተውት። በኢህአዴግ አይታሰብም፣ ጭራሽ አይታሰብም። እንደዚህ አይነት ቋንቋ ለመናገር አይታሰብም።